ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ቆይታችኋል? እንግዲህ ዛሬ የምንገኘው በታላቁ ብሔራዊ ቲያትር ነው። በታላቁ ብሔራዊ ቲያትር እንግዲህ የአንድ ታላቅ ሰው የክብር ሽኝት ይደረግለታል። እሱም ደግሞ እንግዲህ ሙዚቀኛ ተፈሪ አሰፋ ነው። ሙዚቀኛ ተፈሪ አሰፋ እንግዲህ በጣም በርካታ የሆኑ ስራዎችን በኢትዮጵያ የሙዚቃ ታሪክ ውስጥ በመስራት የሚታወቅ ታላቅ ሙዚቀኛ እንደሆነ ይታወቃል። በማስተማር እንዲሁም ጥናትና ምርምር በማድረግ እንዲሁም ደግሞ የኢትዮጵያን ሙዚቃ በዓለም መድረክ በማስተዋወቅ በተለይ ደግሞ ኢትዮ ጃዝ ላይ በጣም በርካታ ተጽዕኖ ፈጣሪ የሆኑ ስራዎችን የሰራ ታላቅ ሙዚቀኛ እንደሆነ ይታወቃል። በጣም በርካታ ሙዚቀኞች በዚህ በታላቅ ብሔራዊ ቲያትር ወዳጅ ዘመዶቹ እንዲሁም ደግሞ የሙያ አጋሮቹ፣ ጓደኞቹ በተገኙበት የክብር ሽኝት ሊደረግለት ነው። ያንን በማስመልከት እንግዲህ በታላቁ ብሔራዊ ቲያትር ተገኝተናል። አብራችሁን ትቆያላችሁ። እንግዲህ በታላቁ ሙዚቀኛ ተፈሪ አሰፋ ህልፈት እንደ ሚዲያ የተሰማንን ሀዘን እንገልጻለን። ለሙያ አጋሮቹ፣ ለጓደኞቹ እንዲሁም ደግሞ ለቤተሰቦቹ በዚሁ አጋጣሚ መጽናናት እንመኛለን።
ተፈሪን እንግዲህ ቀድሞ ቀድሞ አሜሪካ እያለ ሰማ ነበረ ስለሱ ዝና፣ በተለይም ውዳሴ የሚባል አልበም ሲወጣ፣ ከዛ ላስታ ሳውንድ የሚባለው እሱ የእሱ ላስታ ሳውንድ የሚለው እሱ ይቀድማል መስለኝ። ከዛ ውዳሴን አልበም አየን፣ በዛ ነው የተዋወቅነው። ከዛ ኢትዮጵያ ከመጣ በኋላ አብሮ የመስራት እድል፣ ያው እንደ ሙዚቀኛ እንተዋወቅ ነበረ። ከዛ አብሮ የመስራት እድል ያገኘሁት እሺ ሀቫና የሚባል፣ እሺ ከአማርኛ ነው፣ ሀቫና የኩባ ዋና ከተማ ናት። የላቲን ሙዚቃ ባንድ ነበረ እና የእሱ ምስረታው ላይም ትልቅ አስተዋጽኦ ነበረው። ቲምፓሌ የሚባል መሳሪያ ይጫወት ነበር። እኔ ትራምፔት እጫወት ነበረ። እዛ ላይ ብዙ ጊዜ አብረን ተጫውተናል። ከጥናት ጀምሮ፣ ከመመስረት ጀምሮ night club ላይ መጫወትም አብረን ብዙ ጊዜ ሰርተናል። እንግሊዛውያን፣ ጀርመናውያን፣ አሜሪካውያን ምናምን ያሉበት እና እኛ ኢትዮጵያውያን ሆነን የሰራነው ባንድ ነበር። እዛ ላይ ነው ማውቀው ማለት ነው።
ትምህርት ቤት ውስጥ አንድ ላይ የመገናኘት ብዙ እድሎች ነበሩ። ብዙ performance ኦቹም ላይ የመገኘት እድል ነበረኝ።
ተፈሪና እኔ ያው በሙዚቃ ነው የተገናኘነው። ያው በሙዚቃ ስራ ውስጥ ነው ብዙ ጊዜ የምናሳልፈው የነበረው። በዛ ነው ትውውቃችን።
እኔ በመካነ ኢየሱስ የሙዚቃ ትምህርት ቤት ስማር የመመረቂያ ጽሁፌ ለ BA የእሱ የህይወት ታሪክ ነበር። ይሄ መጨረሻው ሲሆን ያው የእሱ በወቅቱ ብቸኛ ተማሪ ነበርኩ። በእኔ class ውስጥ፣ እኔ በነበርኩበት class ውስጥ እኔ ብቻ ነበርኩ drummer ነው። 2 credit hour every week አገኘው ነበር እና እንደዚህ የታደልኩ ሰው ነኝ ለማለት ነው።
ተፈሪ በጣም ለየት ያለ ጓደኛችን ነበር። ልዩ ሙዚቀኛ ነው። በጣም ትልቅ ጥረት ለኢትዮጵያ ሙዚቃ የሚያደርግ ሁለገብ አይነት ሙዚቀኛ ነው። እንደምታውቁት ሙዚቃ perform የሚያደርግ፣ የሚያስተምር፣ ጥናትና ምርምር የሚያደርግ እና እንደዚሁም ደግሞ በጣም በጣም ጥሩ ሰው፣ ደግ ሰው ነው። ይሄ የሚገለጸው አንዱ በማስተማር ነው።
አስተማሪነቱ ላይ በጣም ጥልቅ ነው። በጣም አንባቢ ነው። የሚያነበው ሙዚቃን ብቻ ሳይሆን ለምሳሌ በጣም ግዕዝ ይመራመር ነበር። የግዕዝ ቋንቋ፣ የቀድሞ የኢትዮጵያን ታሪኮች በጣም ትልቅ ጥናትና ምርምር ያደርጋል። የኢትዮጵያ ታሪክ የሚባለው በሙሉ የእሱ passion ኑ ነው። እዛ ሙዚቃንም ደግሞ ሲይዛት በጣም በጥልቅ ጥናት ነው የሚያጠናት። ሁሉንም ነገር ማንበብም ቢሆን መጻፍም ቢሆን በጣም ጠለቅ ያለ ጊዜ ራሱ እንዴት እንደሚበቃው ብዙ ጊዜ ይገርመናል። መሳሪያውን አጥንቶ ይሄን አድርጎ ግን ይሄን ያመጣጠነ ለማስተማርም ለመጫወትም ለማጥናትም ምርምር ለማድረግም ጊዜ ያላጣ ሰው ነበረ።
እኔ ያው እንደምታውቁት የባህል ጭፈራ ላይ፣ የባህል አዝማሪ ላይ ወይም ጋሞዎች ሊሆኑ ይችላሉ፣ ሁሉም ብሔር ብሔረሰቡ ላይ ወይም ጃዙ ላይ እንደዚህ የ creative ነገሮቹ ላይ ነው የምሰራው። እና በጣም በቃ እሱ በትምህርት አሳድጎት ይሄን የሚፈልግበት ሰዓት ወቅቱ ደግሞ ዘመናዊነት የሚባለውን ከውጭ የመቀበል ስሜት የተለያየ መንገድ ላይ የነበረበት ሰዓት ነበር። እና እኔ እዚህ ባህሉ ላይ ሆኜ እሱ ሳገኘው ትልቅ ጥምረት ነበረ።
ለእኔ ትክክለኛ ሰው ብዬ የምገልጸው ሰው ነው። በጣም ቅን ሰው ነው። በጣም ለሰዎች የሚያስብ ሰው ነው። ስራው ላይ ስርዓት ያለው ሰው ነው።
እንደ እውቀቱም ከእውቀቱም በላይ የሆነ ሰው ነው። እውነት ለመናገር
በጣም ትህትናው ይገዛሻል። ሌላ ስለሱ ሙዚቃውም የሚናገረው ነገር አለ። እንደሱ አይነት drummer የለንም ብዬ ነው እኔ የማስበው።
በአፍሪካም ደረጃ ብናወጣለት በጣም አፍሪካ አለኝ ከምትላቸው drummer ኦች አንዱ ነው የሚሆነው። ምናልባት እንደዛ ያልሆነበት ምክንያት ተፈሪ ትንሽ በጣም humble ነት፣ ትሁት፣ ድብቅ ያለ ነገር ስራው ላይ ብቻ በማተኮርና ስላልወጣ ዓለምም ሰውም ስላላወቀው ነው እንጂ ተፈሪ ለዓለምም ለአፍሪካም በጣም አሉን ከምላቸው ሰዎች አንዱ ነው። ይህንም አንዳንዴ የተለያዩ የውጭ ሀገር ሙዚቀኞች ለወርክሾፕ ወይ ለልምድ ወደ ኢትዮጵያ ሲመጡ ተፈሪን ሲጫወት ሲያዩት በጣም የሚሰማቸው ነገር አለ። አንዳንዴ ከዛ በኋላ ለመጫወት የሚያፍሩበትም ጊዜ አለ። በጣም ትልቅ ሰዎች መጥተው ያውቃሉ በደረጃ እና ግን እንደዚህ አይጠብቁም። ኢትዮጵያ ውስጥ ያለ አይመስላቸውም። ግን የእሱ የጥናቱ ያጫወቱ የምንም የቋንቋው ስፋት የሙዚቃው በጣም ትልቅ ነው እና በጣም ብዙ ሰዎችን በሱ ያልተገረመ ሳይገረም የሄደ ሰው የለም እስካሁን ማለት ነው። እና በዚህ ደረጃ ነበር የምንጠብቀው።
ነጋሪት ባንድን ከመሰረተ በኋላ እንግዲህ ከ12 ዓመት በኋላ በላይ ነው የተጫወተው ፈንድቃ ውስጥ። የጃዝ ሙዚቃ ደጋፊ ብዙ ያልነበረበት ነውና audience ኡ እንዲመጣ ጥሩ ተግባቦትና ጥሩ ወንድማማችነት ስለነበረ ከዛ ጊዜ ጀምሮ እንግዲህ አልበሙን ያው እንዳያችሁት documentary ውም ላይ እዛው ፈንድቃ ውስጥ ነው የተቀረጸው። በሙያ ደግሞ እኔም ጨፋሪ እንደመሆኔ ገና ልጨፍር ያሰብኩትን የሚያውቀው ነው drum እየተጫወተ፣ እኔም ቀጥሎ ሊመታ የሚፈልገውን ነገር አውቀውና feel አደረገው ነበርና ተገናኝተን ሌላ energy ላይ ነበር የምንሄደው። እና ተፌ የሚገርም ነው። ብዙ drummer ኦች አሉ፣ ግን እሱ የሚለይበት ተቋም ነው። በቃ ሙሉ ነው፣ ሁሉም ላይ ታገኘዋለህ።
እንግዲህ ተፈሪ የሰራቸው ስራዎች ላስታ ሳውንድ የሚባል ባንድ ነበር አሜሪካ ውስጥ እና Journey to Lasta የሚባል ፊልም አለ። እዛ ላይ የሙዚቀኞችን ሕይወት የሚገልጽ አንድ ፊልም ነው። እዛ ፊልም ውስጥ እንደ actor ም ሆኖ ለምን በከፊል ልቦለድ ነው፣ የራሳቸውን ታሪክ ሆኖ ታሪክ ጨምረውበት ስለሆነ ራሳቸው actor ም ናቸው። እዛ ላይ እንግዲህ ይጫወታል። ከዛ በኋላ የ Journey to Lasta ደግሞ የፊልሙ ቅጣይ ላስታ ሳውንድ አንድ አልበም ደግሞ አውጥተዋል። እዛ ላይ ተጫውተዋል። ከዛ ውዳሴ የሚባል ባንድ ነበራቸው። ሰላም የሚባል አንድ አልበም አላቸው። ከዛ በኋላ በቅጂ ደረጃ ብዙ የነ አስቴር ላይ የብዙ ዘፈኖች ላይ እንደዚህ ገብተው ብዙ ጊዜ ከጀርባ የሚጫወት ሰው እንደዚህ ጎልቶ አይታወቅም። ማን አቀናበረው እንትና ማን ዘፈነው በሚል ያበቃል። አንዳንዴ ካለፈ ግጥም ማን ጻፈ፣ ዜማ ማን ጻፈ ነው እና በዝርዝር በተለይ ቅንብር ኢትዮጵያ ውስጥ ደግሞ በአንድ ሰው መሰራት የሚለው እየተለመደ ስለመጣ ያ ቅንብር በባንድ ሲቀዳ ድራሙ ማን ነበር፣ ጊታሩ ማን ነበር የሚባልበት ጊዜ ብዙ ጊዜ ስለማይረሳ ነው እንጂ ብዙ ነገሮች ላይ ቀርቷል። ከዛ የራሱን አልበም ቀርቷል። እንግዲህ ነጋሪት ባንድ አማካኝነት Origins የሚል አንድ አልበም ቀርቷል። አሁን ሁለተኛ አልበሙን ሊቀዳ ጥናት ጨርሶ ልምምድ ጨርሰው ልክ ሕክምና ሲመለስ ሁለተኛ አልበሙን የመቅዳት ፕሮጀክት ላይ ነበረ።
የእኛ ነገር አብዛኛው documentation ላይ በጣም ደካሞች ነን እና እሱ ያን ለማድረግ ጥሯል። በተለይ Ethio drumming, he's the father of Ethio drumming እና እዛ ላይ በደንብ standardize ለማድረግ ወረቀት ላይ ለማስፈር ብዙ ጥሯል። እኛም ተማሪዎቹ ላይ ደግሞ በጣም ከባድ ተጽዕኖ አሳድረዋል። ምን አይነት ተጽዕኖ አሳድረዋል? ሀገራችን እንድንመለከት፣ ሀገራችን እንድንወድ፣ የሀገራችን ውስጥ ያሉ በጣም ከባባድ resource ኦች፣ ብዙ resource ኦች እንዳሉ እንድንመለከት አድርጎናል።
እንዲህ ነው የሚባል አይደለም። እንደውም ብዙ ገና የሚወራለት ብዙ ነገር አለ። Because የኢትዮጵያ ሙዚቃ ላይ በተለይ የኢትዮጵያ የ rhythm እና የ percussions ባህላዊ የሆኑትን ማለት ነው research በማድረግ ብዙ ነገር እናውቃለን። እኛ ቅርብ ያለን ሰዎች ብዙ እናውቃለን እና ስለሱ ብዙ አልተወራም ገና።
በተለያዩ የሀገሪቷ ክፍሎች በመዞር የኢትዮጵያን የምት መሳሪያዎች፣ የምት አይነቶች እነዚህን አልፎ ተርፎም ደግሞ በአፍሪካ ያሉትን እያጠና ለተማሪዎቹ ያሳውቅ ነበረ። በተለይ አሁን የያሬድ ሙዚቃ ትምህርት ቤት በምናስተምርበት ጊዜ ተማሪዎቹን ፈተና ላይ በሚቀመጡበት ጊዜ የተለመደ ነው። ከአፍሪካም እንኳን ከሀገር ውስጥ ከአፍሪካም ጭምር የተለያዩ አይነት ከምዕራብ አፍሪካ፣ ከደቡብ አፍሪካ ሀገራት ያሉ የሪትም አይነቶችን ያቀርባሉ። ስለዚህ የበለጠ አእምሯቸው ክፍት የሆነ ስለ ሀገራቸው ብቻ ሳይሆን ስለ አህጉሪቱ ሙሉ የምት መሳሪያዎችና የሙዚቃ አይነት እንዲያውቁ እያደረገ ነው የሚያስተምረው።
የተፈሪን የሀገር ፍቅር፣ የኢትዮጵያ ብሔረሰቦችና ነገዶች ሙዚቃን በጥልቀት በማጥናት ለመድረክና ለፕሮጀክት ለማብቃት የነበረውን ጥልቅ ፍላጎት ይፋ ያደረገበት ነጋሪት ባንድ የተፈሪን ትልቅ ህልም መሸከም የቻለ ባንድ ነው ማለት ይቻላል። ተፈሪ ከ15 ዓመታት በፊት የአርባ ምንጭ ሺህ ኮከቦች በተሰኘ የሙዚቃ ፌስቲቫል ላይ የተመለከተው የደቡብ የተለያዩ ብሔረሰቦች የሙዚቃ አጨዋወት እጅግ ስሜቱን ስለነካውና እስከዛሬ አውቀዋለሁ ያለውን የኢትዮጵያ ሙዚቃ ግንዛቤውን ስለተፈታተነበት በጥናትና ምርምር የታገዘ ሙዚቃዊ ስራ ለመስራት በመወሰን ጊዜ ወስዶ የብሔረሰቦችን ሙዚቃዎች በሚኖሩበት አካባቢና ባህላዊ ድባብ ውስጥ ተገኝቶ በመቅዳት የምርምር ውጤቱን በተግባር ለመከወን ያቋቋመው ባንድ ነጋሪት ባንድ ነው።
ሙዚቀኛ ሙዚቀኞችን ያስከበረ፣ ሙዚቃ ማለት ምን እንደሆነ ያሳወቀ፣ ሙዚቃ በዘልማድ እንደምንለው በተፈጥሮ የሚሰጥ ነው የተባለውን በእርግጥም ሙዚቃ በተፈጥሮ መሰጠት ያስፈልጋል። ተፈሪ ግን የሙዚቃ ተሰጥኦውን በትምህርት አዳብሮ ጥግ ድረስ የሄደና ውጤቱን ደግሞ በአጭር ጊዜ ያሳየ ሙያተኛ ነው።
ተፈሪ እንደ መምህር ብዙ ባለሙያዎችን ያፈራ፣ ጊዜውንና ሀሳቡን በአግባቡ የሚጠቀምና ለተማሪዎቹም በተገቢው መንገድ የሚያስተምርበትን መንገድ ተማሪዎቹን ውጤታማ የሚያደርግና አብዝተው ሰርተው ወደ ተሻለ ደረጃ እንዲደርሱ የሚያደርግ ነበር። በተጨማሪም ተፈሪ ጥሩ የሆነ የሙዚቃ ተመራማሪ፣ እድሜውም በሙሉ በተለያየ ቦታዎች በመሄድ በመዞር ጥናቶችን ያካሄደ፣ አንዳንዶቹንም የሙዚቃ ስራዎች ያሳተመ፣ ዛሬ እንዳያችሁት በስራ ላይ ያዋለ ነው።
የቆንጆዎች ቆንጆ አንቺ ጥቁር ሴት፣ ቁመናሽ ማራኪ ውብ ነሽ በእውነት፣ ጥግ ታስይዣለሽ ለተወዳደ።
አሜሪካን ሀገር በሎስ አንጀለስ በ West Coast አካባቢ ነው የተወሰነውን ጊዜ የሰራው። ያ ደግሞ በተወሰነው የኢትዮጵያ ዲያስፖራ ክፍል ከኛ ከኢትዮጵያን አንጻር በዛ ነው የሚታወቀው። ከዛ ደግሞ የተወሰኑ ዓመታት ነው እዚህ ወደ ኢትዮጵያ ተመልሶ ይኖረው፣ አንዱ ይሄ ሊሆን ይችላል። እና ደግሞ የፖፕ ሙዚቃ ላይ ቢሆን ብዙ ጊዜውን የሰራው፣ ያ ደግሞ የበለጠ ለመታወቅ እድል ይከፍታል። ግን ከኋላ ሆኖ በፖፕ ሙዚቃ ላይ የሚሰሩትን፣ በኢትዮጵያ ጃዝ፣ በሌላም ላይ፣ በቤተክርስቲያን ሙዚቃም በሁሉ ቦታ ላይ የሚሰሩ ልጆችን አፍርቷል፣ አስተምሯል።
ይሄ የ fame ጥማት ያለበት ሰው አይደለም። በግሌም በተወሰነ ስለማውቀው ዋናው እሱ መስራት የሚፈልገውና መስራት ያለበትን መስራት የሚያስብ ሰው ነው። በሱ የተለየ አድናቆትም አለኝ።
አንተና ወንድሞችህ እንዲሁም እህቶችህ ገና ትንንሽ ልጆች ሳላችሁ አገራችሁንና ወገናችሁን ውደዱ ያልናችሁን ሳትረሳ ሙያህን ለወገኖችህ ለማካፈልና ለማስተላለፍ መምህርነትን መርጠህ አስተምረህ ብዙ ባለሙያዎች ስላፈራህ፣ እንዲሁም በየክልሉ እየተዘዋወርህ የ46 ብሔረሰቦችን የባህል ሙዚቃ አጥንተህና መርምረህ ውዲቷ ሀገራችን ኢትዮጵያ በባህል ሙዚቃ እጅግ የበለጸገች መሆኗን በ international ሚዲያዎች ዓለም እንዲያውቅ ስላደረግህ እንኮራብሃለን። ስምህም ሕያው ሆኖ ይኖራል። ቸር አምላክ ነፍስህን በአጸደ ገነት ያኑርልን። ወላጆችህ አሰፋ ጸጋዬና መንበረ ተሰማ።
እንግዲህ ተመልካቾች፣ የተወዳጁ ሙዚቀኛ ተፈሪ አሰፋ የክብር ሽኝት በዚህ በታላቁ የኢትዮጵያ ብሔራዊ ቲያትር እየተከናወነ ይገኛል። እንደሚታወቀው እንግዲህ እንዳያችሁትም በጣም በርካታ የሙያ አጋሮቹ እንዲሁም ጓደኞቹ፣ ቤተሰቦቹ በተገኙበት ነው የክብር ሽኝት እየተደረገለት የሚገኘው። ታላቁ ሙዚቀኛ እንግዲህ ተፈሪ አሰፋ በኢትዮጵያ የሙዚቃ ታሪክ ውስጥ የራሱን ደማቅ አሻራ ያሳለፈ በጣም ታላቅ ሙዚቀኛ ነው። በተለይ ደግሞ በምት መሳሪያዎች፣ በድራም ዙሪያ በጣም በርካታ ጥናትና ምርምር ያደረገ፣ በያሬድ የሙዚቃ ትምህርት ቤት ያስተማረ፣ በመላው ዓለም ደግሞ የኢትዮጵያን ሙዚቃ ለዓለም ያስተዋወቀ፣ እንዲሁም ደግሞ የተለያዩ የምት የሙዚቃ መሳሪያዎችን በተለይ አፍሪካ ውስጥ ያሉ የምት የሙዚቃ መሳሪያዎችን ደግሞ ለዓለም ያስተዋወቀ እንዲሁም ለኢትዮጵያም ደግሞ ያስተዋወቀ ታላቅ ሙዚቀኛ እንደሆነ ይታወቃል። አሁን በዚህ በታላቁ የኢትዮጵያ ብሔራዊ ቲያትር የክብር ሽኝት እየተደረገለት ነው። በጣም በርካታ የሙያ አጋሮቹ ንግግር እያደረጉ ነው። በጣም በርካታ ሙዚቀኞች አሉ። አብራችሁን ትቆያላችሁ። በቀጣይ እንግዲህ በቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱ ይደረጋል።
እኔ እስካሁን ድረስ አልሞተም እንዴት ሞተ እንዳልል በፈጣሪ ስራ ልገባ ነው። እንዳላምን ተቸግሬያለሁ በሰውኛ ስጋኝ እና በጣም ከባድ ነው ማለት እውነት አይመስልም። ዝም ብሎ ሄዶ ትንሽ ነች ያው information ይኖረን ነበርና ካንሰርም አይደለም በቃ ደህና ነች፣ እጢ ነች፣ ትንሽ ኦፕራሲዮን ተደርጎ ይወጣል ተብሎ በ2 ቀን እና እሱ አልተመለሰልኝም። ግን በቃ ፈጣሪ የጻፈው ነገር አለ ትልና እንደገና ደግሞ ማመን ይከብዳል እንደ ሰውኛና መወዛገብ አላል ያን የተሰማኝ።
ያው እግዚአብሔር አዋቂ ነው፣ እግዚአብሔር ጻድቅ ነው። ግን ያው feel የምናደርገው መንገድ እንደተቋረጠ ነው። ገብቶሃል? Road map አሳይቶናል ወዴት እንደምንሄድ፣ መጨረሻውም እንደሆነ አላየንም እንጂ ጀምሮታል። የሚያስበውን ነገር ማድረግ ጀምሮ ነበር። የሚመኘው ነገር happen እያደረገ ነበረ። ልጆቹ ገና ትናንሽ ልጆች ናቸው። የእኛም መጨረሻ ቢያይ፣ እኛም የምንደርስበትን ነገር የእሱ የሰጠን assignment ሰርተን ብናሳየው ደስ ይለን ነበር። ያው መሀል ላይ እንደዛ እንደሆነ ስንሰማ still አሁንም ደግሜ እንደማገኘው ነው የሚሰማኝ እንጂ እንደሞተ ለማመን ትንሽ ከባድ ነው።
መጀመሪያ ላይ ፌስቡክ ላይ ነበረ ያየሁት እና በጣም ነበረ የደነገጥኩት። ምክንያቱም እኛ ብዙ ጊዜ የራሳችንን ሰዎች በሕይወት እያሉ አናመሰግናቸውም፣ አናከብራቸውም። በጣም እንደምንወዳቸው እንደምናከብራቸው አንነግራቸውም እና ያንን ሳላደርገው በመቅረቴ በጣም አዝኛለሁ። አደንግጬ ነበር በጣም።
በጣም ትልቅ ሰው ነው ያጣነው። ደግሞ በጣም ይሄ የሚሰራበት ደግሞ ብዙ ነገሮችንም ያቀደበት እድሜ ነው እና እስካሁን የሰራው እርግጥ በጣም ብዙና ትልቅ ነው። ከዚህ ወዲያ ደግሞ ሊሰራ የምንችለውን ስናስብ እንግዲህ ትልቅ ነገር እንዳጣን፣ እንደ አንድ የአፍሪካዊ drummer ብዙ ነገር ከሱ እንዳጣን ይሰማኛል።
እኛ ከዚህ በፊት ኤልያስ በቀለ የሚባል drummer ነበር፣ ብዙ ረጅም ጊዜ ሮሃ ባንድ ሲጫወት የነበረና እሱ በቅርቡ ነው ያለፈው። ገና የእኛ ገና አካባቢ ነው የሞተውና ለሱ የሬዲዮ ፕሮግራም ሰራንለት ከሰርጸ ጋራ። ከዛ ለሱ መታሰቢያ ፕሮግራም ልናዘጋጅ እያሰብን ነበር። ለሱ ፕሮግራም መታሰቢያ እያሰብን ተፈሪን አካተን ልንሰራ ስንል ተፈሪ አገር ውስጥ እንደሌለ እናውቃለንና ተፈሪ ሲመጣ ለዚህ ለሞተው drummer መታሰቢያ ፕሮግራም እሱን ይዘን፣ እሱ እንደውም explain እያደረገ ስለዛኛው drummer፣ ከድሮ drummer ምን ተማርክ፣ ከኤልያስ በቀለ ምን ተማርክ እያለን ሁሉ ይዘነው ፕሮግራም ልንሰራ እየተዘጋጀ ነበር። በቃ ተፈሪ ሲመጣ ብለን። ግን እኛ የተፈሪ መምጣት ስንጠብቅ አንድ ቀን ጆርጋ መስፍን ጋራ interview የምናደርግበት ቀን ነበረ እና ሬዲዮ ስቱዲዮ እየጠበቅነው ነው እኔና ሰርጸ። እና ጠዋት ደወልነት፣ ዛሬ ጆርጋ እንዴት ነው ትመጣለህ አይደል ልንለው ስንደውል ጆርጋ እያለቀሰ ነው። ምንድን ነው ስንለው እንደዚህ እኮ ተፈጠረ አልሰማችሁም ምናምን እና ዝም ብሎ የምታምኙም አይደለም፣ የሆነ ውሸትም ይመስላል፣ ህልም ውስጥ ይመስላል። ረጅም ለቀናቶች አስቸጋሪ ጊዜ ነበር። ለመቀበልም ለማመንም በጣም እንትን ነበር።
ለሁሉም የሚመከረው ከተፈሪ ሰው መሆን፣ በቃ ሰው በደንብ ሰው አገሩን የሚወድ፣ ሰውን የሚረዳ፣ በራሱ ላይ እንዲደረግ የማይፈልገውን በሰው ላይ ማያደርግ፣ ትልቅ ትንሽ ሳይባል ሰውን ሁሉ የሚያከብር፣ ሰውን ለማክበር መስፈርቱ ምን አለው ማን ነው ምናምን የሚባል ያልሆነ፣ በቃ ሰው መሆንን በራሱ ማክበር፣ ይሄን እና የምንሰራውን ስራ ደግሞ በጣም በትጋት መስራት። በቃ የያዘውን በተለይ ከተፈሪ የምንማረው በቃ የያዝነውን ነገር ምንም ይሁን በተለይ እንደዚህ ትልቅ አገር የሚጠቅም ነገር ስንይዝ ሀሳቡንም አጥብቆ መያዝ፣ ስራን በጣም በትጋት መስራት አስፈላጊ እንደሆነ።
አንድን ነገር እስከ ጥግ መስራት፣ አንድን ነገር focus አድርጎ ሌላ ነገር ቁጭ አድርጎ አንድ ነገር ላይ focus ሆኖ ለዛ ነገር determined ሆኖ መስራትን፣ discipline፣ devotion ተምረናል። ልክ አይተሃል አሁን የደቡብ ሰዎች መጥተው እውቅና ሲሰጡት።
Passion ኑን በጣም ጥልቅ የሆነ የሙዚቃ ፍቅር ነው ያለው፣ ትዕግስቱን። ሁለተኛ እኔ ደግሞ በራሴ የምረዳው ስለሱ ምንድን ነው ሃይማኖታዊ ህይወታችንን ከሙዚቃ ከመንፈሳዊ ማለት መንፈሳዊ ህይወታችንን ከዓለማዊ ህይወታችን ጋር ምን ያህል አጣጥመን መስራት እንዳለብን ነው እኔ በራሴ የተረዳሁት።
የመጀመሪያው musical discipline በጣም አስፈላጊ ነው። ለእኔ ትልቅ ትምህርት የሆነኝ ከሱ 3 ደቂቃ 5 ደቂቃ አርፍዶ ይቅርታ የሚጠይቅ ሰው ነው። ለእኔ በጣም የሚገርም personality ያለው ሰው ነው። እንደ እውቀቱ አይደለም። ምናልባት ብዙ ፍሬ የያዘ ዛፍ ዝቅ በማለቱ ነው የሚታወቀው እንደሚባለው እንደዛ ነው። Humble ነቱ እንደዛ ነው። ስራው አንድ ነው፣ personality ው ደግሞ ሌላ ነው። So discipline በጣም መማር ይችሉ ነበረ። እሱን የሚያውቁት ብዙዎቹ ይናገራሉ ብዬ አስባለሁ። ይሄንን
ከበሮ አናጋሪው ተብሎ የሚነገርለት እንዲሁም ደግሞ የድራሙ ንጉስ ሙዚቀኛ ተፈሪ አሰፋ እንግዲህ በ1964 ዓ.ም በዚሁ በአዲስ አበባ በቅሎ ቤት አካባቢ ነው የተወለዱ። ያደገው ደግሞ አየር ማረፊያ አካባቢ ነው። በርካታ የኢትዮጵያ ብሔር ብሔረሰቦችን ሙዚቃ በማጥናት በጣም በርካታ ስራዎችን እንደሰራ እናውቃለን። የሙዚቃ ተመራማሪ ነው። የያሬድ ሙዚቃ ትምህርት ቤትም ደግሞ እንዲሁ መምህር ሆኗል። በጣም በርካቶችን አስተምሯል። እንግዲህ ባሳለፍነው በጥር ወር ነበረ ህልፈቱ የተሰማው። በጣም ለበርካቶች፣ ለሙያ አጋሮቹ፣ ለቤተሰቦቹ እንዲሁም ደግሞ ለአድናቂዎቹ በጣም ከፍተኛ የሆነ ድንጋጤ የፈጠረ ነበር። ምክንያቱም ተፈሪ ከሰራቸው በርካታ ስራዎች አንጻር ተስፋ የተጣለበት ታላቅ ሙዚቀኛ ነበረ። ነገር ግን በአስደንጋጭ ሁኔታ ልናጣው ችለናል። በዚህ በበዓለ ወልድ ቤተክርስቲያን ጸሎተ ፍትሐት ከተደረገለት በኋላ ቀብር ይፈጸማል ማለት ነው።
እግዚአብሔር ያጽናን።
ቤተሰቦቹን፣ ወዳጆቹን፣ ሁላችንንም እግዚአብሔር ያጽናን፣ ነፍሱን በሰላም ትረፍ።
ሁላችሁም እኔንም ጨምሮ ቤተሰቦቹን፣ አድናቂዎቹን፣ ሙዚቀኞችን በሙሉ እግዚአብሔር መጽናናትን የላክልን እላለሁ።
እኛም እንደ ሙዚቃ ባለሙያነት ትልቅ ሰው ነው ያጣነው። ብዙ ነገሮችን የምንሰራበት ጊዜ ላይ ትልቅ ሰው ነው ያጣነው። ማጣታችን የሚታወቀን በጊዜ ሂደት ነው ብዬ ነው የማስበው እኔ። So ለሁላችንም መጽናናትን ነው የምመኘው። እንግዲህ
እንዲህ ተፈሪን ለምታውቁት፣ ለምትቀርቡት፣ ከቤተሰቦቹ ያሳደጋችሁት፣ አብራችሁ ያደጋችሁት፣ ለወዳጆቹ፣ እንደገና ለሙያ አጋሮቹ፣ በተለይ ከእሱ ጋር ላሳለፋችሁ ሰዎች፣ ተማሪዎች ለነበራችሁ፣ አብራችሁ ለሰራችሁ በጣም ከባድ ነገር እንደሆነ አውቃለሁ። በራሴ እረዳዋለሁ። እንግዲህ መጽናናት እንደዚህ አይነት ጊዜ ከባድ ነው። ከእግዚአብሔር ካልመጣ መጽናናት ከእግዚአብሔር ካልሆነ፣ ከፈጣሪ ካልሆነ በጣም ከባድ ነውና መጽናናት እንግዲህ እግዚአብሔር ሁላችንንም መጽናናቱን ይስጠን ነው ምለው።
እንግዲህ ያው ለሁሉም ሰው መጽናናትን እመኛለሁ። Specially ለአባቱ ለእናቱ መጽናናትን እመኛለሁ እና ለቤተሰቦቹ፣ ለልጆቹ፣ ልጆቹ proud ሊያደርጉ ይገባል። ምክንያቱም አባታቸው በጣም ትልቅ ሰው ነው።